ዛሬ እንግዲህ ጨክኖ አብርሽ ከሀገር ወጥቷል። የት ነው በረራ፣ ወዴት ነው የሚሄደው የሚለውን እናወራበታለን። ከምንም እና ከማንም በላይ ዛሬ አማን ህፃኑን ያሳዘነኝ አብርሽ ከሀገር እንደሚወጣ ሲያቅ፣ እንደማይመለስ ሲያቅ ልክ እንደ ትልቅ ሰው ነው ስቅስቅ ብሎ ያለቀሰው። በምንም ሁኔታ አብርሽ ሊያባብለው ቢሞክርም እመለሳለሁ ለትንሽ ጊዜ ነው ቢለው እንኳን እምብየው እያለ ነበረ ሲያለቅስ የነበረውኝና እኔ ራሱን ባይመጣ ምን አለ አብርሽ እንደ ውሳኔ ለልጁ እንኳን ስትል እንደዚህ እያለቀሰ of course የልብህ ወይንም ደግሞ ያሰብከው ነገር አለ or ደግሞ እኛ የማናቀው አንተ አውጥተህ ለመናገር እንኳን የተቸገርከው ስሜት እንዳለ አብርሽ በብዙ ቪዲዮዎቹ ላይ አይታችሁ ከሆነ ቤተሰብ እየተናነቀው ተናግሯል። እናንተ ያላወቃችሁልኝ እኔ ጋር ያለ ነገር አለ፣ በቀን ብዛት ታውቁታላችሁ እያለ ነበርና እንግዲህ ያው እስከ ዛሬ አብርሽ ምናልባትም ሊቀር ይችላል ወይ ለሩታ ሲል፣ ለሚስቱ ሲል or ደግሞ ለተረገዘው ልጅ ብቻ በአጠቃላይ በጣም ብዙ ሰው አብርሽ እንዲሄድ አይፈልግም፣ ከሀገር እንዲወጣ አይፈልግም እና ያን ነገር ሰምቶ ይቀራል ብለን ስንጠብቅ ነበር። ነገር ግን ዛሬ የመጨረሻ ስንብቱን አድርጎ ከሀገር ወጥቷል ማለት ነው። ቤተሰቦች እንግዲህ ስለ ሩታም ማርኪ ጠይቆት ነበር ከመሄዱ መጀመሪያ። እዚህ ጋር የታዘብኩትን ነገርና በጣም ብዙ ጊዜ የምናገረው ነገር ቤተሰብ ክፍተት በመካከላችሁ አትፍጠሩ። ዛሬ አብርሽ ምን አለ መሰላችሁ? ብቻህን እንዴት ይሆናል ከሀገር ወጥተህ እዚህ ብዙ ሰው ለምደሃል ምናምን ሲለው ማርኪ እኔ ብቸኝነቱን ለመድኩት፣ በቃ ከዚህ በኋላ ለእኔ ምንም ነገር አይከብደኝም፣ ሁሉንም ነገር ተለማምጀዋለሁ እያለ ነበር። አያችሁ፣ በመካከላችሁ ክፍተት መፍጠርና መራራቅ የበለጠ ብቸኝነትን እንዲለምደው ነው ያደረግሽው ሩታ ማለት ነው። እና እንግዲህ ያው ለማርክ ነው ሩታን አደራ ሰጥቶ የሄደው። በቅርብ ጊዜ እንደማይመለስ ነው። ከተመለሰ ራሱ ከ3 እና ከ2 አመት በኋላ ነው እንጂ በቅርብ ጊዜ እንደማይመለስ፣ እሱንም ደግሞ ከተመለሰና የሄደበት አላማ ስራ ከተሳካለት ነው። ራሴን ኢትዮጵያ ሆኜ ከእንዴት ነው ካለሁበት በላይ ቀይሬ ካልሆነ በስተቀር አልመለስም ሁላ እያለ ነበረ። ሩታም እንግዲህ እንደምታውቁት ነፍሰ ጡር ናት፣ ልትወልድ ተዳርሳለች። ትንሽ ነው የቀራት። በእርግጥ ትናንትና ፊቷ ላይ በጣም በትዳሯ በአብርሽ ላይ ተስፋ መቁረጥ ነበር የሚታይባትኝ። በቃ ይቅርታ ብላ ነበር ከወንድሞቿ ጋር የወጣችው። ዛሬም እንግዲህ አብርሽ ተናግሯል። ሩታ ልትወልድ ተዳርሳለች፣ ቁልፍ አስቀምጥላታለሁ፣ ቤቷ ትመጣለች ከፈለገች። ልክ ልትወልድ ስትል ወስደህ ከቤተሰቦቿ ታስቀምጣለህ ሩታን። ከዛ በኋላ ምንም ችግር የለም ሩታ ቤተሰቦቿ ጋር ወልዳ እዛው መኖር ትችላለች አይነት ነበር አብርሽ ሲናገር የነበረው። ይህን ሲናገር እኔ ተሰማኝ፣ የምሬን ነው የምላችሁ። አንዳንድ ጊዜ ታውቃላችሁ የአብርሽና የሩታን አመጣጥ ከመጀመሪያው ጀምሮ አብርሽ አንተን ብላ ነው እንግዲህ ተከትላ የመጣችሁ። እዚህ ጋር የሩታ ጥፋት የለም ሳይሆን አለ። እሱ ደግሞ ምንድን ነው አብርሽ ዛሬ በግልጽ ተናገረ፣ ብቸኝነትን ለምጄዋለሁ፣ ምንም ችግር የለውም ሲል በመካከላችሁ ይሄ 4-5 ወር የፈጠሩ ክፍተት ለአብርሽ ብዙ ነገሮችን ለምዷል። ከአይን የራቀ ከልብ ይርቃል እንደሚባለው ሁላ ማለት ነው። እና አብርሽ በቃ ከሩታ ጋር ያለው ነገር እንዴት ነው? እሱ አዲስ ህይወትን አዲስ ነገርን ነው የሚፈልገው። ስለዚህ ሩታ ወደ ቤተሰቦቿ ተመልሳ እዛው ትወልዳለች፣ እዛው ትኖራለች ነገር ነው አብርሽ ሲናገርና ለማርክም ሲያስረዳው የነበረው። እና መጀመሪያ ላይ ከቤተሰብ ጋር ያ ነገር ሁሉ ተፈጥሮ እዚህ ደረጃ ደርሳችሁ አሁን ልትወልድ ስትል ጭንቋ ላይ ችግሯ ላይ ካጠገቧ አለመሆን ትንሽ ከፍቶኛል፣ የምር ደብሮኛል። አልዋሻችሁም። ቤተሰብ ቤተሰብ ነው። በመጀመሪያ ሁላችንም በተለይ ሴቶች ቤተሰቦቻችሁን አክብሩ፣ ቤተሰቦቻችሁን አትግፉ። የምሬ ነው። በመካከላቸው ከሩታ ጋር በሩታ ቤተሰብ ብዙ ነገር ተፈጥሮ ነበር። በእርግጥ ተፈቷል፣ ፈጣሪ ይመስገን። ምክንያቱም አያችሁ በጭንቋ ጊዜ ማነው ደራሽ? ቤተሰብ። አብርሽም ደግሞ ያው ከሀገር ወጥቶ ቶሎ እንደማይመለስ ሁላ ነው እየተናገረ የነበረው። Even አማን ህፃኑ እያለቀሰ እንባው እየወረደ ስቅስቅ ብሎ እያለቀሰ፣ ይሄ ደግሞ የአብርሽን መልካም ጎን ነው የሚያሳየው። እዚህ ጋር በትንሽ ጊዜም ቢሆን ይሄን ህፃን ልጅ ተንከባክቦታል፣ ብዙ ነገር አድርጎለታል። ለዛም ደግሞ ዋጋውና ምላሹ ምንድን ነው? ህፃኑ በእንባ ነው እንግዲህ የተሸኘ ምንድን ነው የተለያየው ከአብርሽ ጋር። እንግዲህ አማን ደግሞ አደራ የተሰጠው ለሄርሚ ነው። በእርግጥ ከዚህ በፊት በነገራችን ላይ አማን የሄርሚ ልጅ ነው የሚል ብዙ information ብዙ መረጃዎች ወጥተዋል። አላቅም ግን ያው እንደምታውቁት ወደ አብርሽ የመጣበት መንገድ ሌላ ነው። እዚህ ጋር እርግጠኛ ሆኜ የምናገረው እዛው ቦታው ላይ ብኖርበት ነበረ። ብዙ ሰዎች ግን አማን የሄርሚ ልጅ እንደሆነ ነው የተናገሩትኝ። ለዛም ደግሞ ዛሬ አብርሽ አደራ የሰጠው ለሄርሚ ነው። በቃ እኔ ከሀገር ወጥቻለሁ፣ ላልመለስም ልመለስም እችላለሁ። ከተመለስኩም ደግሞ ከረጅም ዓመታት በኋላ ነው፣ እንደ ራስሽ ልጅ አርገሽ አሳድጊው ብሎ ነው እንግዲህ ለሄርሚ የሰጣት።
ሄርሚ ጋር ካልተስማማ ደግሞ ወደ ሩታ ይሄዳል እያለ ሁላ ነበር አቤል። ነገር ግን ለሄርሚ ነው አደራ የተሰጣት። ይሄ ማለት አማን ልጇ ነው። በቃ አጠቃላይ በዛም በዛም ዞሮ በዛም ዞሮ አመጣችሁ ወደ አብርሽ አስቀመጠችሁ። ይሄ ማለት ይሄ ልጅ የአብርሽ ሳይሆን የሄርሜላ፣ sorry፣ የአብርሽ ሳይሆን ስል የመቅደስ ሳይሆን የሄርሜላ ልጅ ነው። ገባችሁ? መቼም ለሄርሜላ አደራ የሰጠበት ምክንያቱ የራሱ ምክንያት ስለሚኖረው ነው። የመቅዲ ከሆነ መቅዲ ራሷ መታ መውሰድ ትችል ነበር። ገባችሁ አይደለም? እንግዲህ እስከ አሁን አብርሽ ኤርፖርት ውስጥ ገብቷል። ያለበት ቦታ፣ የደረሰበት፣ የሄደበትን አካባቢ ሁሉ ነገር ሙሉ information እንደሚናገር ነው የተናገረው። ቦታው ላይ ሲደርስ እስካሁን ደብቀውታል። ለምን እንደደበቁት አላቅም። ማለት እንግዲህ ያው ረዘም ያለ ወይንም ደግሞ ትልቅ ሀገር ሊሄድ ስለሆነ ይመስለኛል ነገሮችን ሸፈንፈን አድርገው ያሳለፉት። መቼም አብርሽ ነገ ተነገ ወዲያ ቪዲዮ መስራቱ የማይቀር ነው። ግን ዱባይ ብለህ እንዳትሰራ አደራህን። እኔ ወሽመጤ ይቆረጣል። ዱባይና የአገር በረራ እኔ ከመጀመሪያው ጀምሮ ተናግሬያለሁ። አብርሽ የምር በሯል ቤተሰብ። ምክንያቱም ያንን ሁሉ ማላ ምሎ ብዙዎቻችሁ ከኤርፖርት ይመለሳል እያላችሁ ነው። No፣ ያ እቃቃ ጨዋታ አሁን አይሰራም ቤተሰብ። አሁን real ነው። አብርሽ አይታችሁ ከሆነ በጣም ቆርጧል። የምሬ ነው የምላችሁኝ። ግን የሀገር ውስጥ በረራና የዱባይ በረራ ከሆነ እኔ ወሽመጤ ይቆረጣል። ነግሬዋለሁኝ። እኔ የምሬ ነው ነግሬዋለሁኝ። እና እስካሁን ያንን ሁሉ አንድ ቀን፣ 2 ቀን፣ 3 ቀን ብሎ አስቆጥሮን ሩታንም ከፈለግሽ እንደ ዕቃ ወይ ወደ ቤተሰቦቿ ልትወልድ ስትል ደረስ ስትል ትመለሳለች፣ ወይ ቤቷ መታ ትኖራለች። ቤቷ ብትኖርም ደረስ ስትል ወደ ቤተሰቦቿ ትመለሳለች ያልክበትን፣ እኛንም ቀናት ያስጠበቅክበትን፣ ያማን እንባም የፈሰሰበትን ትልቅ ካናዳ አሜሪካ ካልሆነ እኔ አላይም ሁላ። እውነቴን ነው የምላችሁኝ፣ የምሬን ነው። እኔ ወሽመጤ ከመጀመሪያው ስለተቆረጠ ይሄን ነገር የምነግራችሁ። ምክንያቱም ሩታ እያንዳንዱ ምንም ጥፋተኛ እኮ ልትሆን ትችላለች። ይሄን አልካርንም እኮ፣ ግን ጥፋተኛ ብትሆንም ባል ጥፋቷን ካልሸፈነ፣ ጥፋቷን ካልተቀበለ፣ ይቅርታዋን ካልተቀበለ ማን ሊቀበል ነው ታዲያ? ሚስትም ተመሳሳይ የእሱን ጥፋት ካልሸፈነች፣ ይቅርታውን ካልተቀበለች ማን መጥቶ ሊቀበል ነው እንዴ? ሰው እኮ ማንም ሰው ይጣላል፣ ይጋጫል፣ ይታረቃል አይደለም? እናንተ ችግሩ ያው ትዳራችሁ social media ስላወጣችሁት ነው። Anyways እንግዲህ ያው አብርሽ መልካም ሰው ነህ፣ በሄድበት ሁሉ መልካም ይግጠምህ። ግን 1 አመት፣ 2 አመት፣ 3 አመት፣ 3 አመት ወይ 2 አመት ነው ያለው። ያ ግን በጣም ከባድ ነው። እንደው ሩታ ያረገዘችው ልጅህ፣ እውነቴን ነው የምልህ፣ ልጅህ አይናፍቅም? ሲወለድ ማቀፍ አትፈልግም? በእርግጥ እዚህ ጋር አንድ አስረግጬ የምነግራችሁ ነገር ቢኖር አብርሽ ከሀገር መውጣቱ እኔ እርግጠኛ ሆኜ እየተናገርክ ያለሁት ምክንያቱም ያን ነገር ሁሉ አድርጎ ከኤርፖርት እንደማይመለስ እርግጠኛ ስለሆንኩ ነው። ግን ሌላ ሀገር ረጅም ጊዜ ይቆያል ማለት ዘበት ነው። አንድ ሳምንት ምናምን ሳይቆየው ኢትዮጵያ ይመለሳል። ይሄንን እውነቴ ነው አስረግጬ ነው የምነግራችሁ። ያው ግን ለስራው እንዳይቀሰቅስ፣ በቃ የስራ ሰው ነው አብርሽ፣ እንደ ዩቱቡ እንዳይቀሰቅስ ለስራው ማዳመቂያ ምናምን በሚለው ነው እንጂ የምሬን ነው። ሩታ ራሱ ወደ ቡታጅራ አትሄድም። እናቷ ናት የምትመጣው ከመጣች። ለምንድን ነው ቡታጅራ የምትሄደው? እዛ ቤቷ ሞቀ ደመቀ ቤቷ ውስጥ ማለት ነው። ማርኪ እንደውም እንደዚሁ ወና ሆኖ ይቆይሃል እያለ ነበር። ለምን ነው ወና የሚሆነው? ሩቲ ማለት ነው ደመቀ ቤትሽ ውስጥ ግብት ያለሽ፣ ከፈለግሽ ጋሽዬን፣ ከፈለግሽ እትዬን፣ ከፈለግሽ እናትሽን እያመጣሽ መታረስ አለብሽ። የምሬን ነው። ጋሽዬ ሊያርሱሽ ሳይሆን አላደን እንዳባወራ ቤት ውስጥ ጉብ ሲል አባወራ ደስ ይላል። የምሬን ነው የምላችሁ ቤተሰብ። ይሄን እያደር የምናየው ይሆናል። Bye bye።